ስለማብድ ሆቴሉን ከከፈትኩ እኔ አብዳለሁ። ስለማብድ በቃ ያቅሜ በማናጀር አድርጊው ዘርጊው system ኡን ምናምን፣ no, no, never, no። በቃ አላጣው። ምንድን ነው ሆቴል የምከፍተው? እኔ ከአማረኝ ቤቴ ሆቴል የሚመስለው ስፈልግ ቤቴ አልዝናናም እንዴ? ስፈልግ ወጥቼ አልዝናናም እንዴ? ምንድን ነው የምከፍተው? አልከፍትም። በጣም ከባድ
ሆቴል ከባድ ነው። በሰራተኛ
አይሆንም፣ አይሆንም። ጸጉር ሁሉ ታገኙበታላችሁ። እንዴ እኔ እኮ አንድ ፒዛ ቤት ገብቼ ይመዘዛል እንደ ጉድ። ሆቴሉ በጣም እኮ ትልቅ ነው፣ ትልቅ። እሺ ደግሞ በዚህን ሰሞን ተጋብዤ ሆቴል ሄጄ አንቺ ጋብሽኝ አካባቢ ላይ ተጋበዝኩ። ያጋጠመኝን ገጠመኝ እንግዲህ ነገረኝነቴ ልንገራችሁ፣ ትማሩበት። በተለይ ሆቴል ያላቸው ድርጅት የከፈቱ ሰዎች በደንብ አድርጉና አዳምጡ፣ ይጠቅማቸዋል፣ በእውነት ይጠቅማቸዋል። እንደገና ደግሞ አሁን ሰራተኛ ሆናችሁ የምትኖሩ ሰዎች ነገ ሆቴል ስለምከፍቱ ትምህርት ይሆናቸዋል።
እኔ አሳብደው ዘጋሁት።
እኔ አሳብደው ዘጋ እንዴ ያሳብዳል። እኔ እኮ እንዲህ አድርጌ አውቃለሁ። ወይኔ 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 ብዬ አውቃለሁ። እንደዚህ ብዬ አውቃለሁ። በሰራተኛ ምክንያት ትንሿ ቤት ውስጥ እያለሁ። እንደገና ደግሞ ልንገራችሁ፣ እዛ ትንሿ ቤት ውስጥ ሚዲያ ላይ ሳልቀርብ የዛሬ 8 ዓመት ታሪክ ሰባት ሰራተኛ ነበረኝ። ይሄ ሊያም ላይ ሚዲያ ላይ አውርቼዋለሁ። የዛኔ ሰባቱን አባረርኩኝና እንደዚህ አናቴ ስነካው መጀመሪያ እነሱ እያሉ ያቃጥለኝ ነበረ። እነሱን ቤት አስተኝቼ እኔ ውጭ ነበር የማድረው። ከዛ እንደዚህ አናቴን ስነካው እንደዚህ እነሱ እያሉ ያቃጥለኛል። እነሱን ከሸኘሁ በኋላ አንድ ቀን ሁለት ቀን ሰላሜን አገኘሁ። በቃ ስሬን እሰራለሁ አልኳችሁ። ገቢያው በቃ በሽ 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 ነው። ይሄ የሚያቃጥለኝ ለካ እነሱ ናቸው እንዲያቃጥሉኝ አልኩ፣ ሊያሳብዱኝ ነው እንዲህ አልኩ። ይሄ መሀል አናቴ በጣም ያቃጥለኝ ነበር። እንደ እብድ ያደርገኝ ነበር፣ እንደ እብድ። አሁንም እኔ ድርጅት ስገባ እንደ እብድ ነው የሚያደርገኝ። ቆልፌ እንኳን ወጥቼባቸው ኧረ ስላሴ እኔ ክፈቱ አልልም፣ እኔ ክፈቱ አልልም።
ንገሪን፣ እቅድ አለኝ ለመክፈት ነው።
ክፈቱ ብዬ አልመክርም። የምከፍቱትኝ ምን መሰላችሁ? አየር በአየር የሚሰራ ስራ ስሩ። ሰራተኛን የማያገናኛችሁ ስራ ክፈቱ። የምነግራችሁ ነገር ትክክለኛ የምትወዱት የህይወቴ ፍጻሜ የምትሉት ባል ካላችሁ እሱ ትክክለኛ በቃ መቶውን የፈረምሽለት ካለ እሱም ደግሞ ችግር ነው። እሱም አንድ ራሱን የቻለ problem አለው። ምን ብለሽ ብትይ እዛ ሆቴል ላይ በሚመጡ ሴቶች በተለያዩ አለባበስ በመማረክ ትዳርሽ ይበተናል። ትዳርና ሆቴል አብሮ አይሄድም። Never፣ በፍጹም አይሆንም። ትዳርና ሆቴል እስኪ ልክ ነኝ? ባል ላይ ባልሽን ሆቴል አስቀምጠሽ
ባልን ሆቴል ላይ ማናጀር ማለት
አርገሽ አይ ከባድ ነው። ብዙ የምታሳሲ ሴቶች አሉና
ነው እያሉ ነው። ምን ትላላችሁ? እስቲ
እስቲ ልክ ነኝ ልክ አይደለሁም? ባልን ሆቴል ላይ አስቀምጦ ስራ መስራት እኔ ውሰጁ ማለት ነው። መቼም ይቺ አሻሮ ቆይ ነቀዝ ናትና ልክ ነኝ። ብማር ኖሮ አገር አጠፋለሁ። ያየሁት ነገር ስላለ ነው፣ ስላጋጠመኝ ጭምርም በህይወቴ ብዙ ነገር ስላየሁኝ መሆን የለበትም። ሴትዮዋ ባልየው ወይ ደግሞ ሌላ ስራ እንጂ ከባድ ነው። ብዙ ችግሮች አሉ። በጣም ቆንጆች የሚመጡ የሚያማሉ ይመጣሉ። ትዳር ይበላሻል፣ ትዳሮች ይበላሻሉ። ሴቷም ብታረግ እሱም ችግር አለው። የሚያሳስት ወንድ ይመጣል። የሚያማል ሁሌ ቆንጆ ቆንጆ መኪና እየያዘ ይመጣል። ያማል፣ ያሳስታታል፣ ያማላታል። ውይ ህይወቴ ይቀየር ይሆን እንዴ ይላለች። የተለያዩ ችግሮች አሉና ያው ደግሞ ሌሎችም ደግሞ እንዳይቀየር ሌላውም ህዝብ እንዳይቀየር ዞሮ ዞሮ ለሴቶች ትምህርት ይሆናቸዋል። ለሴቶችም ለወንዶችም ትምህርት ይሆናል። ያው በሰራተኛ የሚባለው ነገር በጣም ከባድ ነው። ዘመድም አምጥታችሁ ብታስቀምጡ ከባድ ነው።
ልክ ነሽ። ተረከቡኝ ማለት ነው።
አረገኛው የመድኃኒዓለም ያለ እኔ ብዙ ተፈትኛለሁ። እኔ ብዙ ቀምሻለሁ። እኔ ያልሆንኩት ነገር የለም። እኔ የመጀመሪያዬን boyfriend የደብረ ብርሃኑን የወሰደችብኝ ሴት ናት። ሊያሾ አንድ ስናገር ስንቻለሁ ባሌ አረብ ሀገር ክንዴ ብላ አረብ ሀገር ሴቶች እንዲያትበሉ እንዲያትለፍልፉ አለች። እውነቷን ነው፣ ትክክል ተናግራለች። እና እኔ አረብ ሀገር መጥቼ ሰባት ሰራተኛ ቀጥሬ ምግብ ቤት በምከፍት ሰዓት ምግብ ቤቱን ምግብ ቤቱን ምግብ ቤቱን ብዬ ስለው ሌላ መታ ሞጭለፍ ያደረገች እኔ ራሴን ስለማልጠብቅ ለምን ድፍድ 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 ብዬ ስለምሰራ ማለት ነው። እነኛ አይነቶችን problem ኦችም አሉ፣ ብዙዎች አሉ፣ ብዙ ችግሮች አሉ። ብቻ ህይወት challenge ነው፣ ፈተና አለው። ዞሮ ዞሮ ግን ለቲጂዬ እኔ ዋ አዎ ብዙ ዞሮ ዞሮ ሆቴል ለሰራተኛ ተኪታቶ አይኬድም፣ አይደረግም፣ አይደረግም። ውሰዱት ነው። በጣም እኮ ድቅ ብሎ የከሰረ ሰው ምናምን ነገር አውቃለሁ። ሙልጭ ሙልጭ በቃ በዜሮ ዊ ላብድ ነው በቃ ግብር መጣብኝ። ግብሩ በስንት እኮ ነው የመጣበት ኮምፒውተር ላይ በየቀኑ በእንትን እየተቆረጠ የሚሰራው። ስለዚህ እናልመክር ጠንካራውን እቀመጣለሁ ካልሽ ሴትም ከሆን ከፋሽ እዛው ሄደሽ ፍጥጥ ከእነሱ ጋር አብረሽ እየተደባደብሽም ቢሆን ቆጭ። ወንድም ከሆነ ቢዝነሱን ከከፈት ከዛ በቃ ማታ ቆልፈህ ትወጣለህ። ጠዋት አንተ ራስህ ነው የምትከፍተው። ደቂቃ different አለው። ቁሌት አድሮ እንኳን ከሆነ ቁሌቱን አንተ ሳትመጣ ፈርፍረው ይሸጡታል።
ጌታ ሆይ።
እግዚአብሔር ምስክሬ ነው። በዛ ላይ ሁሉ ሊያስገድሉ ሁሉ ይችላሉ። በዛ ላይ ገቢህን አይተው ወጭህን አይተው እንደዛ ነው እሱ እንዲህ ነው እንዲህ ነው። እኔ አንድ ነገር ልንገራችሁ፣ ነቀዝ ነኝና ከየመን ካሜራ አምጥቼ ነበርና ፍሬ አስቀመጥኳትኝና እንግዲህ ያች ትንሽዬ ቤት እኮ ናት። አንድ ሰውዬ መጥቶ በቀን ስንት አስገባለች፣ ስንት ነው የምትሰራው? ሰራተኞቼ ንቀር ለዛ ሰውዬ እኔ ጠምጄ እንግዲህ ካሜራውን ነው ብርቅ ሆኖ የመጣው። 8 ዓመት ታሪክ ነው የምነግራችሁ። በሙሉ ያሙኝን ያወሩትን ስለማስገባው ስራ ስንት ቦታ እንደምሰራ ሰራተኛ እንደምጨቃጨቅ ሰራተኛ እንደማላስቀምጥ ነዝናዛ መሆኔ ግን የዋህናት ብሉ ነው ግን ነዝናዛ ናት የሚሉትን ሁሉን የሰማሁት። ይሄ ሁሉ ችግሮች አሉ።
እንጀራ ከውጭ አምጥተው ይሸጡ ነበር ሰራተኞች።
እኔ እነግርሻለሁ ስለ እንጀራ ከውጭ አምጥተው ወጡ ይሸጣል። ከዛ አንቺ እንጀራ ቁጭ ብሏል። ወጡን ደግሞ ውሃ ይጨምሩበትና ቀጠን አንቺ አወፈረሽ የሄድሽው ወጥ። እኔ አገልግሌ ላይ ገጠመኝ ልንገራችሁ አንድ አገልግል ገጠመኝ ልንገራችሁ። የአገልግል ገጠመኝ ሴትየዋ ያዘችው 30 እንቁላል ለ30 ሰው ብሎ የዛሬ አመት ታሪክ ነው የምነግራችሁ። ከዛ በኋላ እንኳን አሁን አይኑን እንዲፈጥጥ ብዬ ምናምን ነገር ነው ሄጄ የማየው። 30 እንቁላል ብዬ ፈቀድጄላችኋለሁ። ጉዴን ውርደቴ ልንገራችሁ። ማርያምን 30 እንቁላል፣ ማርያምን 30 እንቁላል፣ ማርያምን 30 እንቁላል። እኔው ይኸው ወንጀሌን ስነግራችሁ። ከዛ በኋላ ለካ 30 አይደለም የተደረገላት። ተመልከቱ፣ 20 እንቁላል። አበደች አበደች። ሰማኝ ይሆናል እሷን አለች። ተያይዘን ልንገር። እኔ ደግሞ አላወኩ ጉዴን። እኔ መጥኛለሁ። ይገልብጠኝ፣ በመኪና ይመልሰኝ፣ እንዲያድርገኝ እንዲያድርገኝ። በኋላ ሹፌሬ ተይ አትማይ አለኝ። የሁላችሁ ስነግራችሁ ተይ አትማይ አለኝ። ለምን ስለው እንዴ እኔ እኮ በቃ 30 እኮ ነው ምጥኛው ትቻለሁ ብዬ መኪናውን በቃ ሊጋጭ እሱ እኔ ስጮህበት እሱ ላይ ማለት ነው። ከዛ በኋላ እቤት ገብቼ ስጠይቃቸው መጽሐፍ ቅዱስ ድርሳነ ሚካኤል አለኝ አምጥቼ ማሉ ስላቸው እኛ በልተውናል አለኝ ልጆቹ። ትናንትና ማታ ግን ብታምኑ ባታምኑ ሁለት ትሪ እንግዲህ ሁለት ትሪ ለ40 ሰራተኛ ሁለት ትሪ 60 ፍሬ ቲማቲም አለው፣ ሽንኩርት አለው። ከዛ ጃኪ 41 ቲጂ 42ኛ በአንድ ግቢ ውስጥ ያለኑ ያንን አፈርፍረን አብረን ነው ከውሼ ጋር የበላነው። እንደውም እኔ የምበላውን ተሆነ ለውሼ ነው የማደርገው። እንደውም እንዲህ ስብስብ አድርጊያቸው ማለት ነው። ጠዋት ላይ ከአገልግል ላይ 10 እንቁላል ቀንሶ መላክ ምን ማለት ነው? እኔ ግን አልገለበጠኝም። እኔ ወንጀለኛ አይደለሁም። ማርያም ትገልብጠኝ፣ እንዲህ ትገልብጠኝ፣ እንዲህ ድፋኝ ብዬ ማልኩ። እንደዚህ እያልኩ ማልኩ። ምንድን ነው የሚለው?
ባለጌ የሆነ ወይ ሳር ይሆናል።
እና እንደዚህ አጋጥሞኝ አውቃለሁ። እግዚአብሔር ገልብጠኝ ይድፋኝ ብዬ ማለት ነው። ቆይ አንድ comment እያየን ነው።
አብርሽ እነ ፍሬዳጊ ቤት ነው ያለኸው። ቀጥይ።
ከዛ እንዲህ አይነት ነገር ችግር አጋጠመኝ። እንደዚህ አይነት እኔ በጣም ማልኩ፣ ብዙ ታቦት ጠራው። ከዛም በኋላ ልክ አይደለም እንቁላሉ በቃ በዚህ በጣም በቃ ለቀስኩ። ደግሞ አንድ ጊዜ ደግሞ በግ ሙሉ በግ ነው ቀይ ወጥ አልጫ እንዴ ታውቂያለሽ? ቀይ ወጥ አልጫ እና ዱሎት ነው ያለው። ለካ ባለበጉ የወሰድኩላት ሴትዮ ቆጥረዋለች አጥንቱን። ልክ ናት፣ ገንዘቧ ነው። ትክክል ናት። እኔ በሆነ ለበልባታለሁ። ልክ ናት፣ ገንዘቧን ከፍላ ነው። እውነቴን ነው የምነግራችሁ፣ ገንዘቧን ከፍላ ነው። ልክ ናት። እኔ ሆዬ ሙሉ በግ ለካ ቅልጥሙ የአንዱ በሬ ቅልጥም የለም፣ የአንዱ በግ ቅልጥም የለም። ማርያምን ከዛን ኧረ በፍጹም አልኩ፣ በፍጹም ለካ ሹፌሩ ሲገባ ቅልጥሙን አወጥተው ሲግጡት በር ሲንኳኳ እኔ መኪናው ያደረችው ድርጅት ነው። በር ነው የተንኳኳው። መኪናማ ቢሆን ይሮጡ ነበር ሲነገረኝ ወሬው። ከዛ በር ሲንኳኳ ከዛ አኛ ከዛ እኔ አለቀስኩ። ሳለቅስ እኔ ሹፌሬ በጣም ይወደኛል። ምክንያቱም የዋህ ነኝ፣ እለፈልፋለሁ እንጂ ምግብ አልበድልም። በሬ ሳርድ ቁርጥ ነው የማበላቸው የማጠጣቸው።
ፍሬ ህይወት ታውቃለች። እኔ ገረ ስለሆንኩኝ እንዲሰማቸው አልፈልግም። እኔ ገረ መናጢ ድሃ ምንም ያልነበረኝ ነኝ። የኢትዮጵያ ሕዝብን ያሳደገኝ፣ የኢትዮጵያ ሕዝብን ያሳደገኝ። ከዛ በኋላ እኔ ማልኩ አሁንም ግግም ብዬ ከዛን አለቀስኩ። ሲመጣ እያለቀስኩኝ ነኝ። እንደ ዛሬ አገልግሎ በጉን ወስደነዋል። እንደ ትናንትና ጧት ሲመጣ እኔ እያለቀስኩኝ ነኝ። ከዛን ሳለቅስ ምን ሆነሽ ነው አለኝ። በጣም ተጨነቀ። ከስረሽ ነው ወይ? ከፊው አጣሽ ወይ? የቤት ኪራይ ነው ወይ? ወይስ የኔ ደሞዝ ነው ወይ? ሁሉ ብሎ ተጨነቀ። ብሎ ሲል አይደለም፣ እኔ ትናንትና እንደዚህ ብዬ ማልኩኝ። ከዛ ስጠይቃቸው አላመኑልኝ። ያ ሴት መሆኔ መደፈር የሚባለው ነገር አለ። ግን እኔ ሴጣን ስለሆንኩ አልተደፈርኩኝም እንጂ ጥያቄና መልስ የለውም። ሴት በመሆናችሁ ራሱ ጥያቄና መልስ የለውም፣ ችግር አለው። ከዛ በኋላ ምን ተፈጠረ መሰላችሁ? አይቻለው በቃ ለሴትዮዋ እውነቱን ተናገር ያለ ደውዬ ማብዬ ልክ ነሽ፣ እንደዚህ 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 ነው ብዬ አስረዳኋት። የኢትዮጵያ ሕዝብ እንደማልዋሽ ስለሚያውቅ ተይው በቃ ችግር የለውም፣ የሚቀጥለው ጥንቃቄ አድርጊ ያየሽ ትጅዬ፣ አንቺ ግን ሳታውቂ ግን ብዙ ታቦት ጠራሽ፣ ያ እነሱ ላይ ነው የሚፈርደው አንቺ ላይ አይደለም። ከዛ በኋላ አሁን ስትሰራ ቁጭ ብዬ ጠብቄ ነው። የለም ዝንፍ የለም የለም የለም። በቃ እኔ ክትፎም ችግር የለብኝ ማርያምን ይደፋል። ግቢ በጣም ነው የሚደፋው። አሁን ግራ ቢገባኝ በሬ ገዝቻለሁ፣ ዶሮች አረባለሁ። ምን ማለት እንዲበሉ የሚደፋ ምግብ አለ። እኔ እዚህ ሰውም አይደለሁም። እኔ ገረ ስለሆንኩኝ ሰራተኛን አልበድልም። በስራ ጎዳቸዋለሁ። ስራ ጥግረራ አለ የማይከር እናቴ ሞትቿ ብትመጣ አልምራቸውም። ስራ ላይ ርህራሄ የለኝም። ምግብ ግን አልበድልም። ከበደልኩ እንደ ወደ ቤት አይመልሰኝ ቃል እገባለሁ በእናንተ። ከዛ እንደዚህ አይነት ነገሮች ሁሉ አጋጠመኝ። ተወሰነ ሰዓት ላይም ስራዬ ላይ ችግር ሊፈጠር ሁሉ ነበር። እኔ ጎበዝ ስለሆንኩ ተመልሼ ወደ ማድ ቤቴ በቃ ስራዬን እንቅ አድርጌ ያስኳት። ከዚህ በፊትም post አድርጌላቸዋለሁ። እንጀራ ተጋግሮ ሽንት ቤት ተጨምሮብኝ ተደግፌ ነው ከሽንት ቤት የወጣሁት። Post እንኳን ያረኩት ከሌሊቱ 5 ሰዓት ነው። እንዲህ አይነትም ችግር አለ። ከእንደዚህ አይነት የምንሆን ሰዎች እንቆጠብ፣ አናድርግ፣ መሆንም የለበት። ሰው አሁን እህት የለሽም ወይ ለምን እህትሽን አታረጊም እባላለሁ። እኔ ድሮ ገረድ በነበርኩ ሰዓት በየሰው ቤት ታሪክ እንድትማሩበት ነው። በየሰው ቤት እየዞርኩኝ አሻሮ ምናምን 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 እቆላ ነበረ ድሮ ገረድ በነበርኩበት ሰዓት። እና እህቴን አስተማሪ ናት፣ የኬሚስትሪ የባዮሎጂ መምህር ናት። እና አመጧትኝና 20 ዶሮ ሰጠዋት ገንጥላ አጥባ እንድጠብቀኝና ወደ ጀርመን ሀገር የምትልክልኝ ሴት አለች። ሀያት አካባቢ ነው የምትኖረው። እውነታውን ስለምናገራቸው ድሮ ገና ሚዲያ ላይ ሳልወጣ በፊት ከዛ ለእንጀራ አባቴ 20 ዶሮ አሳጠበች ብላ ሄዳ ከሰሰች። ላሳደገኝ ተጥዬ አንስቶ ላሳደገኝ ለእንጀራ አባቴ ከሰኛለች። እህት የለሽም ወይ ለምንድን ነው እህትሽን ተቆጣጣሪ የማታደርጊው ለሚባለው መልስ ስሰጥ ማለት ነው። እህትም ብትሆን መልካም ሴት እህት ካልሆነች ከባድ ነው። አንቺን የሚሆን ሰው የለም። አንድና አንድ ቲጂ ቲጂ ናት፣ ፍሬ ፍሬ ነው፣ ቶንዴ ቶንዴ ነው፣ ማማ ማማ ናት። ራማን በቃ አይሆንም፣ ምንም ነገር ሊሆን አይችልም። በዚህ 3 ወር ውስጥ ደግሞ ያጋጠመኝ ችግር ነበረ። ከሌሊቱ 10 ሰዓት ላይ ደወልኩኝና ያወጣል እሳት አሟሙቁልኝ፣ ያው ራሴ ገብቼ ነው። እሳት አሟሙቁልኝ፣ ለኩሱልኝ፣ እየመጣው ነው ብዬ ደወልኩ። ቤተሰብ ይቅርብሽ። አዎ አይቅርብኝ፣ እኔ አልፈልግም ቤተሰብ። በስመ አብ የኢትዮጵያ ሕዝብ ነው የኔ ቤተሰብ፣ የኔ ቤተሰብ የኢትዮጵያ ሕዝብ ነው። ደውዬ አልኩ እሳት ለኩሱ ማለት እሳቱ ተጋግሞ ሲጠብቀኝ ቶሎ ምግብ ይደርስልኛል ማለት ነው። ከዛ በኋላ ብዬ ስላቸው እሺ ይሉና ስልኩን አልዘጉትም። በእውነት ቁርጥ እንደዚህ በእጄ ነው ያጎረስኩት፣ እጄ ይክዳው። ከዛ በኋላ እነግርሻለሁ ጉድ ላንቺ ደውዬ እያለቀስኩ ማለት ፍሬ ነግሬታለሁ ብዬ ደግሞ ምን ሆንሽ አለችኝ። ከዛ ውይ ይሄንን ጥንብ ስራ እች ልጅ ተገላግላለች። ጣላውን እኮ ጥንብ ስራ ተላው ይሄን ጥንብ ስራ እኔ የፈመስኩበት እኔም ብዙ አመት ከቀኑ 7 ሰዓት ነው ሜዳ ላይ እንዲስቆላ የኮተቤ እዚህ በሰከረለኛ ስንት ልጅ አላት ይባላል። ውሻና አትክልት ነው ያላት የምባለው። ከዛ ልክ ደውዬ ስልኩን አልዘጋውም። ሰውየው ስልኩን አልዘጋውም። ይሄን ጥንብ ስራ ተገላገለች እች ልጅ ለካ ይሄን ችለዋለች። ቆይ እኔ ወጥቼ ሁላችሁን ሰብስቤ ቤት ተከራይቼ አስቀምጣችኋለሁ ብሎ ሲል ስልኩን ስላልዘጋው ሮጬ ለጥበቄ ለሹፌሬ ቤት ውስጥ ያለችው ሰራተኛ ቶሎ ብዬ እንዲያልኳቸው ደነገጡ። ስቀሰቅሳቸው ሲደነግጡ ውስ አልኳቸው፣ እንዳታወሩ ማለቴ ነው። ከሌቱ 10 ሰዓት መኖሪያ ቤት ውስጥ ውስ አልኳቸው፣ ጸጥ በሉ አልኳቸው። ውስ አልኳቸው። ደንግጠው ምን መጣ ነው ያሉት። እሱም ልጆቹ ምስክሮች አሉ።
አሉ፣ አልሞቱም። አዳምጡ አልኳቸው። እንዲያርጌ አሰማኋቸው። ጠዋት ገባሁኝና በቃ ስገባ ልክ አይደለሁም። እነሱ እንዲህ ነሽ ሲሉኝ በቃ እኔ ደግሞ ትንሽ ነገር ካኮረፍኩ አኮረፍኩ ፊቴ ላይ ይናገራል እስከምናገር ድረስ። መጽሐፍ ቅዱሴ እንደዚህ ሄጄ ማል እንዳትዋሽ ማል ዛሬ ወንጀል ሰርታችኋል ብዬ ስላቸው ኧረ እኛ አልሰራንም አሉ። አልሰራችሁም? አዎ። አልሰራችሁም? አዎ። መጽሐፍ ቅዱሱን በልሄን ያዝና እኔ በሙሉ ስጃችሁ አንድ ቤት ነው ማስቀመጣችሁ አላልክም አልኩት ብያለሁ። እንደው በእጄ የበላኸው ቁርጥ አይጥልህም አልኩት። በጣም ትልቅ ሰው ነው። ከትንሾቹ ትልቅ ሰው ይሻለኛል ብዬ መርጬ። ስለዚህ እግዚአብሔር ጤነኛውን አይምሮ ይስጠን እንጂ ትንሽ ትልቅ የሚባል ነገር የለም። ስራ ዓለም ላይ አሁን ትላልቅ ሰው ይሻላል ብለህ ስትይ ትልቁ ሲያጠፋ ታዩታላችሁ። ትንሽ ሲባል ትንሽ ሲያጠፋ ከባድ ነው። ኧረ ብዙ ሚስጥር ትጠሉኛላችሁ። ብዙ ጉድ ውስጥ ስላለ ይቀመጥ፣ እችለዋለሁ፣ እችለዋለሁ።
እኔ ሲሆን እናላሽኝም ጢኝ እየተባልኩ የሚነገረኝ።
አዎ።
ጢኝ እንድታይ ነው።
እናት የለኝም፣ ለማን እናገራለሁ? እውነት እናት የለኝም፣ አባት የለኝም፣ ለማን እናገረዋለሁ? እውጠዋለሁ። እውነት ማርያምን ወይኔ መድኃኒዓለም ነው እኮ የምለው። በእውነት ቢዝነስ ላይ የነበራችሁ ባለሀብቶች የከሰራችሁ ምናምን ነገር ትረዱኛላችሁ። ምንም አልጨመርኩም፣ ምንም አልዋሸሁም። እኔ ገረድ ነኝ። ያው ሲጀመር የእነሱ ስም ማጥፋት እኔ ገረድ ነኝ። እኔ ገረድ ነኝ። ያው ራሴ ነው መጀመሪያ አዋርጄ የምሰጣችሁ። በቃ ግን አላደረግኩም። እውነቴን ነው፣ በቃ አላደረግኩም። ስለዚህ በጣም ከባድ ነው። ዳቦ ተቦክቶ ውሃ ጨመር ተደርጎ ይለቀቃል፣ ይደፋል። ሊጥ እስከነባሉ ውሃ ይጨመር ሻ ተደርጎ ይለቀቃል እንዳይጋገር። በተለይ በትቦ አካባቢ ላይ ከሆነ ድርጅታችሁ ያለው ለመልቀቅ ያመቻችኋል። ወይኔ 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 ወይኔ! እንጀራው ተፈቅፍቆ ተፈቅፍቆ በየስርቻው ይደበቃልና እኔ ነገረኛና ነቀስ ስለሆንኩ ሁሌ ቤቱን ሳብ ማበላሸት እንዲህ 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 እያረኩ ቤቱን አውቄ አበላሻለሁ። ገብቼ ስሬ ብዬ ቤት አበላሻለሁ። ማርያምን እመቤቴ ስሬ ብዬ ቤት አበላሻለሁ። እቃውን እየሳብኩ ዙሪያውን ለማየት ነው አላምንም። አዎ ምንድነው አንቺ ሁሌ የማታምኚው ነው የምባለው። በተለይ ደግሞ እንጀራ ጋጋሪ እድሜያቸው ከፍ ያለ ምናምን ከእናንተ ሰራተኛም ስትቀጥሩ ደግሞ እዚህ ጋር እንደምመክራችሁ ነገር ቢኖር አሁን እኔን ስታዩኝ እድሜ በቂጡ ነኝ ስታይ ከእናንተ በላይ እንዳቀጡ አትከበሩም፣ ትናቃላችሁ። በቃ ከእናንተ በላይ መሆን የለበት ሰራተኛ በፍቅር ነው መያዝ። ሞክሬያለሁ። ማርያምን በፍቅር ወዮ እኔ ከምላሴ በስተቀር ምንም አይነት ችግር የለብኝ። እሱም ካጠፉ ጥፋታቸውን ቆሜ ይናገር፣ ካላጠፉ ግን ጎበዞች ተብለው ጎበዝ ሰራተኛ ሲመጣ እኔ ቤት በየወሩ አንዳንድ ሺህ ብር ይጨመርለታል። ገና እንደገባ አያያዙ ታይቶ ሞራል የሚባል ነገር አለ። እኔ በእንደዚህ ነው ያደኩት። ዳቦ ስንሰርቅ ነበር እንዴ?
ስንሸጥ እንሰርቅ ነበር።
እና አያችሁ አይደለ? እዚህ ጋር ዳቦ ስንሸጥ እንሰርቅ ነበረ። ተመልከቱ። ሰውየው ግብሩስ ወይ ግብሩስ ኬት ያመጣዋል? አይደረግም፣ እውነት አይደረግም። እኔ አንድ ቅርንጫፍም አውቃለሁ፣ በጣም ትልቅ ያለው ቅርንጫፍ አልናገርም። ይሄ ይቅር ስለሚታወቅ ይቅርብኝ፣ ይቅርብኝ። መኖር እፈልጋለሁ። አንድ ባለ ድርጅትም እንደዚህ በሰራተኛ ምክንያት ከስሮ አውቃለሁ። በእንደዚሁ እኔ ዛኔ እዛ ድርጅት ተቀጥሬ ነበር የምሰራው፣ ገረድ ነበርኩኝ። ግን ምን እንደሚያደርጉ አውቅ ነበር እና ከኔ ጋራ አንዋደድም። አቃጣሪ ነበርኩ። ለማን ነበር ማቃጥረው መሰላችሁ? ለባለቤቱ አቃጥር ነበር። አቃጣሪ ነበርኩ። እንደዚህ ዳቦ ተሸጦ ሲቆጠር ትርፍ ብር ይመጣልና እሰጣለሁ። ያችን ትርፍ ወደ እኔ አላደርግም። ሌላው ግን እዚህ ነበር ከቶ የሚሄድ የነበረው። ምን ሆንኩ? የኢትዮጵያ ሕዝብ ይኸው እንደዚህ ወዶኝ እግዚአብሔር ይመስገን። ስፈልግ ቁርጡን አልበላ ብሎኝ፣ ስፈልግ ክትፎ ምን አሳጣኝ እግዚአብሔር። አይደል? እኔ አሁንም ቢሆን ድሮም አሁንም ከመናገር ውጭና ከመሳቅ ውጭ ምንም አይነት አልዋሽም፣ አልቀጥፍም፣ አልሰርቅም። ሌባ በሆን ኖሮ ፍሬ ራሱ አንድ በሬ አምና ስጠኝ። ሲጀምር በሬውን እንኳን አታየውም። ፍሬ ስገዛው ሂሳብ እኔ ነኝ የምከፍለው። እንግዲህ የማርያም ቀን የተገናኘ ነው። በሚዲያ ላይ ነው ታወቁ። 3 ሰዓት ጎሽ ገብርኤል 3 ሰዓት።
3 ሰዓት ሳይሆን 2 ሰዓት ይሄ
እና እንዲህ አይነት ነገሮች አሉ። ካጠፋው ይቅር በሉኝ። እኔ ግን ልክ ነኝ የምለው ካጋጠመኝ ችግር ከብዙ ስቃይ ትክክል ናችሁ የምትሉ በትክክል በምትሉኝ በፍቅር ሸኙኝ። አጥፍተሻል ደግሞ የምትሉም አጥፍተሻል ብላችሁኝ ይቅርታ ጠይቄ እወጣለሁ።
እንደዚህ ጉዳይ እንማር ከአንቺ እንማማር ካላችሁ እኔ ፕሮግራም አበጃለው። ብዙ የደረሰብኝ በደል አለ፣ ብዙ ሚስጥር አለ። ወዴ ተቀጥሬም ሳልቀጠርም ለኢትዮጵያን ሰራተኞች ደግሞ ተቀጥራችሁ ለምትሰሩ ደግሞ የምመክራችሁ ሀቅ ስራ ስሩ፣ እግዚአብሔር ይረዳችኋል። ባለቤት ይበድላችሁ፣ እናንተ ግን ባለቤቱን አትበድሉ፣ እግዚአብሔር አይወደውም። እግዚአብሔር ከኛ የበለጠ ዓይን ስላለው ወደ ታች እየኮረኮመ እንጀራችሁን አያወጣውም። እድሜ ጤና ይስጣሽ ተብለሽ ተመርቀሽ ውጪ ከተቀጠርሽበት ቤት፣ ከተቀጠርክበት ቤት ጎበዝ በርታ፣ እድሜ ጤና ይስጥ ተብለ ውጣ፣ ተመርቃችሁ ውጡ ነው ብዬ ለኢትዮጵያን ሰራተኛ የማስተላልፈው ነገር ቢኖር ምንም አይነት ነገር በምትሰሩበት ቦታ እንዳትሰርቁ፣ እንዳትቀጥፉ። እግዚአብሔር ይጨምርላችኋል፣ እግዚአብሔር ይሰጣችኋል። ከዛ በኋላ ደግሞ ወደፊት ደግሞ ባለሀብት ትሆናላችሁ። የተቀጠራችሁ ሰዎች፣ አሁን ሰራተኛ ያላችሁ ሰዎች በኋላ ነገ ባለሀብት ስለምትሆኑ አሁን እንዳትሰርቁ፣ እንዳትዋሹ፣ እንዳትቀጥፉ፣ የሰው ሀብት እንዳያጓጓችሁ፣ አሰሪያችሁ ውደዱ፣ አክብሩ። ሳታጠፉ አይናገራችሁም። More ደግሞ በደንብ ሰርታችሁ ሰውየው ሲመጣ እንዲሸልማችሁ አድርጉ። ሰውየውን አስደስቱት። ድርጅቱ እንዲያድግ አድርጉ። ድርጅቱ ሲያድግ የእናንተ ደሞዝ ያድጋል። በድርጅት ማደግ የሚያጋጥም ነገር አለ። የታባቷ እሷ ብቻ ብሩን እየበላችሁ እንኮርኩማት ይባላል ሁሉ ባለሀብቶች እንደዚህ ይባላል። ኧረ የታባቷ የሚባልም ነገር ስላለ ባለሀብቶችም ደግሞ ስትንቀሳቀሱ ራሳችሁን ጠብቁ። ገቢና ወጫችሁን አብራችሁ ለሚኖር ሰው አታሳዩ። ሴጣን ብዙ ነገር ያደርጋል፣ ያሳስታል። ጠላት